አዳን ድራማ በመጨረሻም ግሩሜ ሞተ። ግሩሜ በመሞቱ አዝኛለሁ። መሞት አልነበረበትም። የሂሩትን መጨረሻ ማየት ነበረበት። ሂሩት እንግዲህ በፖሊስ እየተፈለገች ስለሆነ ተይዛ ፍርድ እስከሚሰጣት ድረስ ግሩሜ መጠበቅ ነበረበት ብዬ ነው ያሰብኩት። ግን በመሞቱ አዝኛለሁ ማለት ነው። እናም እንግዲህ ሂሩት ግሩሜ ሞቷል ተብላ ስትነገር በማመንና ባለማመን ውስጥ ነበረ። በመጨረሻም መቃብሩ ቦታ ሄዳ አምና እውነቱን ተቀብላ መታለች። እና ሂሩት እስከ ዛሬ በሰዎች ላይ ስታደርስ የነበረው ግፍና መከራ ዛሬ እሷ ዋጋ እየከፈለች ብርድና ፀሐይ እየተፈራረቀባት ነው። እና ማንም ሰው ቢሆን የዘራውን ነው የሚያጭደውና በቻልነው አቅም መልካም መሆን ለራስ ይጠቅመና ማለት ነው። እናም ውድ ቤተሰቦቼ ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like እያደረጋችሁ አበረታቱኝ። እንግዲህ ዩአዳንና ሊዲያ ደግሞ ካሁን በኋላ ማንም የለን፣ አንቺም ለኔ እኔም ላንቺ ነው እና በአንድነት አብረን እንኖር በማለት ዩአዳን እህትነቷን አቅርባት ነበር። ሊዲያ ግን የሆነ ተንኮል ያሰበችው ይመስለኛል። ዩአዳንን እንዳትገላት እፈራለሁ። አንደኛ ሊዲያ ሳሚን በጣም ስለምትወደውና ስለምታፈቅረው፣ ሳሚ ደግሞ ዩአዳንን ስለሆነ የሚወዳው እንዲሁም ደግሞ አባቷ ከልጅነት ጀምሮ ለዩአዳን የተለየ ፍቅር ስለሚሰጥ አባቴ ነጠቅሽኝ እያለቻት ስለነበር ያያም ተጨምሮ ዩአዳንን እንዳትገላት አስባለሁ። እናም እንግዲህ ዩአዳንና ሳሚ ደግሞ በቀጣይ ተፋቅረው እንደሚመጡ ነው የማስበው። ምክንያቱም ዩአዳን ሳሚን በአሁን ሰዓት አፍቅረዋለች። ያቺ ክፉዋ፣ ያቺ ነጭናጫዋ፣ ያቺ ተሳዳቢዋ ሳትሆን አሁን ላይ በፍቅር እየቀረበችው ነገሮችን እያማከረችው ነው። እናም እንግዲህ ደግሞ ባለፈው ክፍል ላይ ዩአዳንና ሳሚ እየተሳሳሙ አፍረው ሊሳሳሙ ሲሉ አፍረው ነበርና ያንን ሁሉ በሀሳብ እያየች በደስታ የለም ነበርና ለማንኛውም ግን በቀጣይ ሳሚና ዩአዳን በእርግጠኝነት ተፋቅረው የሚመጡ ነው የሚመስለኝ። እንዲሁም ደግሞ ዩአዳን የቤቷን የምትቀበልበትን document ቤታቸው መጥተው ይዛ ሂዳለች። እናም ዩአዳን እንግዲህ document ኡን ስትወስድ ሊዲያ ሽንት ቤት ውስጥ ሆና እያዳመጠቻቸው ነበር። እና ሊዲያ እንግዲህ ክፋትን ነው የምትሰራው ብዬ ነው እንግዲህ እንደገመትኩት። እና ዩአዳን ድራማ መጨረሻው እየደረሰ ነው መሰል፣ ነገሮቹ ሁሉ ባጭር ባጭር እያስቀሩት ነው። ምክንያቱም አሁን ግሩሜ የሂሩትን ነገር እኔ ፈልጌ ደርስበታለሁ ብሎ ነበር። ነገር ግን ሲደርስበት ሂሩትን ሲያጋልጣት ምናምን ነገር አላየንም ነበረ እና ሲቀጥል ግሩሜ ሆስፒታል ገባ፣ ኮማ ውስጥ ነው ያለው ተብሎ ነበረ። ያም ደግሞ ወዲያውኑ ሞተ ማለት ነው። እና እንግዲህ ዩአዳን ድራማ ወደ መጠናቀቂያው እየደረሰ ይመስለኛል። እና ውድ ቤተሰቦቼ ዩአዳን ድራማን የምትወዱ like እና subscribe ማድረጋችሁ እንዳትረሱ። ሁልጊዜም ስለምታበረታቱኝ አብራችሁ ስለሆናችሁ አመሰግናለሁ። ማንም ሰው የዘራውን ነው የሚያጭደውና ሂሩትም የዘራችውን ነው እያጨደች ያለችው። ማናችንም ቢሆን በቻልነው አቅም ለሰዎች ካለ ማካፈል እንጂ ተንኮልና ክፋት ምንም ጥቅም እንደሌለው እንግዲህ ዩአዳን ድራማ በደንብ አስተምሮናል እና።